አታልቅሺ ታነሽና በጥፊ በይው።
አንተ ልጅ ነህ እንደ የምትጫወተው ሲጀመር።
በነገራችን ላይ ይሄ ቪዲዮ የተሰራበት ዋናው ምክንያት ምንድን ነው? አንዳንድ ሰው ማለት ነው በስማቸው በ famous ከሆኑ ወይም ታዋቂ ከሆኑ ምናምን በስማቸው የሆነ የስህተት account ይከፈታል።
ይሄ prank ሳይሆን ፈተና ይባላል።
አብዲ ግን
ግን ፈተና ይባላል።
ሱመያ በቃ አበደች መስሎ አብዲ ነኝ አብዲ ነው እና ስትል
ያንቺ ስል ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በቅድሚያ እንግዲህ ለሀገራችንም ሆነ ሀገራችንም አላህ ሰላም እንዲያደርግልን፣ ሳውዲ ያሉትንም አላህ በሰላም ምንም ሳይሆኑ ወደ ሀገራቸው እንዲመልሳቸው ለሁሉም ለህፃናትም ለሴቶችም ለሁሉም ዱዓ ማድረግ ነው። እንግዲህ በዱዓ እናስባቸዋለን። ኢንሻአላህ የቀረውን አላህ ይሙላበት እላለሁ።
አሜን። እንግዲህ ዛሬ ማለት ነው አብዲን prank ልናደርገው ነው። ብዙ comment ላይ ተጽፎ አብዲን prank አድርጉት ተብለናል። በዛ መሰረት ማለት ነው ኃይለኛ prank ነው የምናደርገው። እሱ ያልጠበቀውን prank ነው የምናደርገው ማለት ነው።
እሱ የማያስበውን።
በፍጹም እኔ እንጃ እንደዛ ያስባል ብዬ በፍጹም አልልም። ምንድን ነው የማደርገው እኔ በሱ በስሙ ማለት ነው አብዲ ሁሴን ብዬ account የፌስቡክ account ከፍቻለሁ እና የእሱን ፎቶ ፌስቡክ ላይ ያለውን በሙሉ ወስጄ በሱ ላይ አስቀምጨዋለሁ ማለት ነው። የኔን ፎቶ እንደዚህ ከዚህ በላይ ብቻ editing
ፎቶ አውርዳ ማለት ነው እንትን ላይ ራቁት የሆነች ፎቶ ፊቷን አቀናብራ እዛ ፌስቡክ ላይ አድርገዋለች ማለት ነው። ግን ህዝብ እንዳያየው እንትን ምንድን ነው
ቁልፍ ላይ ነው ያለው። ከቁልፍ አላወጣሁትም።
ከቁልፍ አልወጣም፣ ምክንያቱም ማንም እንዳያየው ማለት ነው። እና በሱ account መሰረት ነው።
አንተ እንደዚህ አድርገህ ፎቶ ይለቀሃል ነው የምለው ማለት ነው።
እና ኧረ እኔ አይደለሁም እንኳን ቢል እንግዲህ
አብዲ ሁሴን ነው የሚለው፣ ይሄ account ያንተ ነው፣
ፎቶ ነው ያለው እዚህ ላይ ማንም ሊሆን አይችልም ካንተ ውጪ። እንደገና ደግሞ እንዴት እንደዚህ እኔ ነኝ በብዛት የምቀውጠው ማለት ነው። እንዴት እንደዚህ ታደርጋለህ እንዲህ ብዬ ይልበታለሁ ማለት ነው። እንግዲህ ለአብዲንም ዛሬ ለመጀመሪያ ጊዜ በስልክ ልሰደው ነው። በስልክ አሁን በስልክ ሙልጭ አድርጌ ልሰደው ነው። በዚሁ አጋጣሚ በቃ ቂሜን እወጣለሁ ማለት ነው።
ምን እንደሚል እና በቃ ምን እንደምን ሊል ይችላል የሚለውን ነገር አብረን የምናየው ይሆናል። አላደረኩም ብሎ እንደሚከራከር እርግጠኛ ነኝ። ፎቶውን ግን አሳየዋለሁ ለሱ ማለት ነው። እኔ ጋር ስላለ ይሄ ፎቶ ያንተ አይደለም ምናምን ብዬ አሳየዋለሁኝ። ስለዚህ ስለምጮህ እሱ እኔም ስለማለቅስ እሷም ስለምትጮህ ምናምን ይደናበራል። ብዙ ፎቶውን ላይ ትኩረት የሚሰጠው አይመስልም።
እንደዚህ ታደርጋለህ እንግዲህ እኔ ያላነሳኋትም እንኳን ብል ማለት ነው። ወደ ዋናው ወሬ ስንገባ አሁን እኔ ለአብዲ ደውልለትና ማለት ነው እሷን ልክ ለምሳሌ የት አግኝቼ እንዴት በራቁት ፎቶ ቀርጻለሁ ምናምን ብል እኔ እንጃ ወይ ድራማ ስትሰራ እዛ ወይ ሽንት ቤት ስትል ወይ ልብስ ቀይራለሁ ስትል እዛ ብቻዋን አግኝተህ ካሜራ አስቀምጠህ ቀርጻት ይሆናል። እንዴት እንዴት ታደርጋለህ ብዬ በብዛት የምቆጣው ነው እኔ ማለት ነው። አሁን ደውልና ተሎ ደንግጦ እንዲመጣ ማለት ነው። አብዲ በዚህ አጋጣሚ እንግዲህ ይቅርታ በጣም እንደምወድ ውድ ወንድሜ እንደሆንክ ታውቃለህ። ግን አሁን ደውዬ ጥርግርግ ነው ማድረገው ማለት ነው። ደውዬ ማለት በስድብ ነው የምለው ተሎ እንዲመጣ ማለት ነው። ቤቴ ነው ያለችው። እንዴት እንዴት ታደርጋለህ? በጣም ባለጌ ነህ፣ እንዲህ ክብረ ቢስ ነህ፣ እንደዚህ አይነት ሰው ነህ። ወይኔ አብዲ ይሄን ያህል ዓመት ሙሉ እንደዚህ ለካ እንደዚህ አይነት ባለጌ ስድ ነህ ምናምን ብዬ ነው የምጮህበት ማለት ነው። እርግጠኛ ነኝ ስልኩን ስዘጋው አብዲ ደንግጦ ይመጣ ብዬ አስባለሁ። ሰው
እኔም ይመስለኛል። እስኪ እንግዲህ ያለው
ካልመጣ ደግሞ prank ኡ እንደዚህ 3 ደቂቃ ስንት ልጅ ትለቀቃለች እንጂ prank ኡማ አንከስርም። ካልመጣ እንደዚህ ይለቀቃል።
አብዲ በጣም ብዙ ሰው ነው prank አድርጉት የተባል ነው። ስለዚህ
ስለዚህ እስካሁን ይደወልለት። አሁን ልደውል ነው እንግዲህ።
ሄሎ።
ሄሎ።
አይዋ።
አብዲ፣ አብዲ የት ነው ያለኸው?
እዚህ እንትን ከረምቡላ ቤት ነው።
አብዲ በጣም ባለጌ ነሽ፣ በጣም ባለጌ። እስከ ዛሬ እንደ ይህን ያህል እኔም በጣም ያናድድ ታውቃለህ። ይህን ያህል ዓመት ስንኖር እንደዚህ አይነት ባለጌ ነህ ስድ መሆንክን አላወኩም። እሺ አንተ ምን ሆነህ ነው እንደዚህ አይነት ባለጌ ሰው ነህ አብዲ? አንተ ጤና የለህም እንዴ? እንዴ ምን አይነት አንተ ካላጣሁ ሰው ሳሚያ እንደዚህ ታደርጋታለህ? እንደ እሷን ብትገላት ምን ጥቅም ታገኛለህ? ስጋዋን ቀቅለህ አትበላው። ምን አይነት ሰው ነህ?
ሱማያ እኔ አብዲ ነኝ።
አ
እኔ አብዲ ነኝ። እኔ ማን ብለሽ እየሳደብሽ ነው?
እንዴ አብዲ እኮ አንተ
ሄሎ።
እንዴ አብዲ አንተን ብዬ ነው፣ ማንም ብዬ ነው የምደውለው? እንዴ አንተን ብዬ ነው፣ አንተን ነው እየሰደብኩ ያለው። ሌላ ሰው ልሰድብ እችላለሁ። ምን ሆነህ ነው?
እኔ አብዲ ነኝ።
አውቃለሁ አብዲ መሆንክን፣ እንደ አብዲ መሆንክን እኔ አብዲ አብዲ ብዬ ነው የደወልኩት። አብዲ ስማኝ፣ ይኸውልህ አብዲ፣ እንደውም አይገርምም ከአጠገብ ያለመሆኑ አላህ ነው ያወጣህ። በጣም ባለጌ ሰው ነህ። በጣም እንደዚህ አይነት ስዳ አትመስለኝም። እሺ አብዲ፣ እኔ ለአንተ ያለኝን ክብር ሁላ ገደል ነው የከተትከው። በጣም ባለጌ ስነ ስርዓት የሌለ ሰው ነህ። እሺ አብዲ፣ አንተ እንዴት እንደ ሳሚያን ብንምታደርግ ነው እንደዚህ ያደረካት? አንተ ልጇን ልገላት ነው እንዴ? ያመሃል? ምን አለህ ከሷ ምን ትፈልጋለህ? አብዲ ለማንኛውም አሁን ወሬ አልፈልግም። እሺ ሳሚያ በጣም በጣም አዝና በጣም ከሞት ነው የተረፈችው። እኔ ቤት ነው ያለችው። እሺ እኔ ግን ሁለተኛ አይንንም ማየት አልፈልግም። እሺ
ምን ሆነች?
አይንም ማየት አልፈልግም አብዲ ብላይ ለአንተ እንጂ ልጅቷን እንኳን እኔ ያለሁላት አተርፋታለሁ። እሺ አንተ ግን በጣም ድንጋይ ነገር ነህ። እሺ እርግጠኛ ነኝ ይመጣል ወይ ይደውላል።
አዎ።
እኔ አብዲ ነኝ እያልን ነው። ምክንያቱም በስልክ ሰድቤው አላውቅም። ከአብዲ ጋር ተነጋግረን አናውቅም። እና እኔ አይደለሁም እሺ አብዲ የሰደብኩህ
ደንግጦ ደንግጦ እኔ እኮ አብዲ ነኝ ይላል።
ማን ብለሽ ነው የደወልሽው? እኔ እኮ አብዲ ነኝ፣ አብዲ ጋር ነው የደወልሽው እያለ ነው። እና ማለት ነው እንግዲህ ወይ ይደውላል ወይ ይመጣል ማለት ነው። እርግጠኛ ነኝ ይመጣል ብዬ አስባለሁ። በቃ አብዲ የመምጣት ሀሳብ የለውም መሰለኝ፣ እየደወለ ነው ማለት ነው። እስኪ ወደዚህ ጠጋ አድርግ ድምፁ እንዲሰማ። አሎ አሎ፣
Hello።
አብዲ።
ምንድነው? ምንድነው?
ምን ፈልገህ ነው የደወልከው? ምን ፈልገህ ነው?
እና ያኔ እኔ ሳሚያ ምን አደረኩት?
ያረካትንማ በደንብ ራስህ ታውቃለህ። ስራን ስለምታውቅ ነዋ መልሰህ የደወልከው። ነገሩ ስራ ስለሚያሳፍር እኛ ቤት ራሱ መምጣት አትችልም። ምናልባት ለዚህ ይሆናል በስልክ ነገሩ እንትን ለማለት እኔ ስማ፣ ከአንተ ስማ፣ አሁን ሳሚያ እኔ ቤት ነው ያለችው። ሳሚያ አሁን እኔ ቤት ነው ያለችው። ግን እኔ ልንገርህ፣ አንተ ሲፈጠር አንተ እኔ ቤት የመምጣት ሞራሉ ምኑ ምኑም የለህም። እሺ፣ ለማንኛውም ሁለተኛ መልሰህ ራሱ እንዳትደውል እሺ። ለማንኛውም ያደረግከው ነገር ሁሉ አመሰግናለሁ። እሺ። እንዴ አይመጣም እንዴ? ለምን ደውል?
አልገባውማ።
እንዴ ለምን ነው
ሳሚያ ምን አረኳት እያለ ነው። ሳሚያ ምን አረኳት እያለ ነው። እንግዲህ አብዲ እዚህ እስከሚደርስ ድረስ
እንደ
መልሶ ደወለ።
የመምጣት ሀሳብ የለውም። ይሄ prank ኡ በስልክ ነው የሚያልቀው፣ እርግጠኛ ነኝ። አብዲ ምን ሆነህ ነው?
እሺ ቤት ናችሁ?
አይ ሰማይ ላይ ነን እና ከቤቴ ውጭ የት ልሄድ ነው?
መጣ መጣ።
ከፈለግክ አትምጣ፣ እሺ ምንም ችግር የለውም። ካደረግከው ነገር አይብስም። እንዲህ ጥርቅም ጥርቅ። አሁን መልሶ ከደወለ ግን አላነሳም። Block ነው የማደርገው እንዳይደውል እንደ ዋይ። እና ለማንኛውም ልክ ከደወልክ አብዲ ነግሬሃለሁ። ሳትደውል ና እንደ ምንድን ነው። ለማንኛውም እንግዲህ ባናት ባናቱ ቀይ ቀዩ ና ዘግቼ አላውቅም። እሺ ደስ ይላል። እንደውም አሁን ቢደውልና ደግሞ ደስ ይለኛል።
ባናቱ ባናቱ ላይ እየተዘጋበት ነው።
እርግጠኛ ነኝ ከተኩል ሰዓት በኋላ ይመጣል ብዬ አስባለሁ።
ግማሽ ሰዓት እንደ 30 ደቂቃ
እንደዚህ ወይ 20 ደቂቃ ቢፈጅበት ነው። እስከዛ ካሜራው እናስተካክላለን። ዘና ብለን ሰዓት ስላለን ማለት ነው እንደብቃለን ምናምን
ለማለቃቀስ እርግጠኛ ነኝ።
ለማለቃቀስ ምናምን እንዘገጃጃለን እና እኔም ለመጮህ በደንብ ለማመዳለሁ። እስከዛው ድረስ የትም እንዳትሄዱ እዚሁ ቁጭ በሉና ጠብቁን ማለት ነው።
አብዲን እንግዲህ አብዲን የምትወዱ ማለት ነው። አብዲን ኃይለኛ prank ነው ያደረግነው። እንግዲህ prank አድርጉት ተብለን ነው ያደረግነው። እንግዲህ በዚህ አጋጣሚ ማለት ነው እዩት፣ አብዲ ትዕግስተኛ ነው ወይስ አይደለም የሚለውን ትክክለኛ ባህሪውም ማለት ነው ምን እንደሚል እናያለን፣ አብረን
እናያለን። በቃ በዛው ያምሮብሻል ደግሞ ዛሬ ካሜራውን ተሯሩጠን አብዲ መስሎን ማለት ነው action ብለን በረስን ከብት ማለት ነው። ፈውዚ ነች ይህችት ፈውዚ
እንግዲህ ጠፍታ ጠፍታ ይኸው ብቅ ብላለችና
አሁንማ ሀላስ አለው አለው አለች ሞልታ ተርፋለች። አሁን አቅለሸለሸችኝ እኔ እራሱ። አዎ እውነት አምሮብሻል። አንቺ ዛሬ ምን ተገኝቶ ነው? ወላሂ ለማንኛውም አሁን እንግዲህ ካሜራ ቆመን አብዲን ድጋሚ መጠበቃችን ነው። የለ አሁን
በር ልክ ስንከፍት እሷ
በቃ አሁን ካሜራ እንዴት እንዳስቀመጥን አንቺ ስላላየሽ ነው። ለማልቀስ ተዘጋጅ። እየተቆጣጠረ አብዲ መጥቷል። አብዲ ካልሆነ ግን ማለት ነው ድጋሚ ተመልሼ አልቀርጽም። የለም action ማን ማን የት ነው የምመጣው?
እሺ ዝም በይ እናቴ፣ ዝም በይ።
ለምንድን ነው የምትሳደበው?
እንደማይገርም መሳደቤ ነው ሆኜ ነው።
ምንድን ነው?
እንደውም ብችል ብችል ማለት ነው አይገርምም? እጄ አናት ግን በአንዴ እንደዚህ እንትን በአንድ ጥይት እንደዚህ ጦር ባረግ ደስ ይለኛል።
ማን ከለከለሽ ታዲያ?
ማን ከለከለሽ? እየከለከለሽ
ለምንድን ነው የምትሳደብኝ?
አንተ ትንሽ እንኳን ሳታፍርም እንዴ የልጅቷ ፎቶ ራሷን ፌስቡክ ላይ የምንለቀው?
ምን
ምን ትላለህ ደግሞ ጭራሽ?
ለምንድን ነው ሳደብሽ? ሱመያ ምንድን ነው?
አብዲ መጨረሻ ስነ ስርዓት የሌለ ሰው ነው። እሺ አብዲ እኔን ያላመስለው እንደቆጨ ታውቃለህ? ምን አይነት ሰው እንደሆንኩ አለማወቄ እንደዚህ አይነት ባለጌ መሆንክና ስነ ስርዓት እንደሌለ ባውቅ ኖሮ ማለት ነው አይደለም ይቅርና ከጓደኞቼ ጋር ልደርስ ቤቴ እንድደርስ አላደርግም።
ባለጌ
ግን በጣም ስነ ስርዓት የሌለ ሰው ነው። ምን እንደቆጨ ታውቃለህ? እስካሁን ድረስ አብዲ ጨዋ ነው እያልኩ መከራከሬ ስነ ስርዓት የሌለ ሰው ነው። እሺ አብዲ ግን
እሺ፣ በጣም አመሰግናለሁ። ምን አደረኩ?
አብዲ ቆይ፣ አንተ ግን እህት የለህም እንዴ? እናት የለህም? እሺ እናት አይኑርህ፣
ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
እሺ እህት ባይኖርህ አንተ ከሴት አይደል?
እሺ ተማም፣ ምንድን ነው አደረኩት? ንገረኝ።
አብዲ ምን ሆነሃል አንተ?
ምንድን ነው አደረኩት?
እንዴት ሰማያዊ ፎቶ ፌስቡክ ላይ ትለቀዋለህ? አንተ ይህች ልጅ እኮ ቤተሰብ አላት፣ የሚያዝንላት ይህች ልጅ እኮ ምንም ቢሆን ሰው ሀገር ናት። እናትና አባት ይፈልጓታል። እሷ የሚናፍቃት ስንት ሰው አለ።
እኔ የእሱ ፎቶ
አዎ የእሷን ፎቶ እና የእኔ ፎቶ ማየት ታገኘዋለህ።
ሲጀመር የእሱ ፎቶ እኔ ጋር የለም። አብሮን የሰራ screenshot ምናምን ያደርጌ ሙሉ እንትን ያለ
ምን እናውቃለን? ድራማ ልትሰራ እዛ ቤት ስትመጣ
እ
ራቁቷን ያደረካት
ራቁቱን
እና አብዲ ፌስቡክ ላይ የሳሚያ ፎቶ ራቁቷን ተለቋል። ይህች ልጅ እኮ ራሷን ልታጠፋ ስትል የደረስኩላት
ያ አኪ የኔ ዩቱብ የኔ
አንተ ከእሷ ምን አይነት ምክንያት አለ እንደዚህ አይነት ነገር የምታደርገው?
የኔ ፌስቡክ ውስጥ ግብና
ይኸው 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 አብዲ ሁሴን፣ አብዲ ሁሴን የሚለው።
ኧረ ወላሂ እናንተ የምትሆናችሁ ነገር አላውቅም።
ይሄ ምንድን ነው? ጠይብ እሺ ይሄ ፌስቡክ የማን ነው? አብዲ ሁሴን የሚለው አይደለም? ይሄ
አብዲ ሁሴን፣ አብዲ ሁሴን ካለ
ፎቶ፣ ይሄ ፎቶ ያንተ አይደለም አብዲ?
አብዲ ሁሴን ሰው እኮ
ምን አይነቱ ነው አብዲ? አንተ አዩ
ወላሂ የኔ ፌስቡክ አይደለም። ወላሂ ሱማያ የኔ አይደለም።
ላ ሐውላ ወላ ቁወተ።
በቃ እንደፈለግ ሰው የኔ በኔ ስም ከፍቶ እየለቀቀ ምን አገባኝ? ሲጀመር ጠይቃ ላላላ እሺ ተማም፣ የኔ ይሁን አካውንቱ የኔ ይሁን ፌስቡኩ የኔ ይሁን።
የራሴ ታውቃለህ።
እሷን ጠይቅና እሷ እንደዚህ አይነት ፎቶ እኔ ጋር ለቀዋለች ለቃለች እሷ እኔ ጋር ልኳለች።
ምን ታውቃለች እሷ? ወይ ወይ ልብስ ስትቀይር መኝታ ቤት ቀርጻት ቢሆንስ? እንደ እናቴ YouTuber የሆነ ሰው እኮ አይታመንም።
አሁን የኔ ፌስቡክ አንድ friend ም የለም ላይ ስንት follow ያለው የኔ ፌስቡክ አሁን አዲስ ፌስቡክ መሆኑን አታውቃችሁ? ኧረ እባክሽ እኔ አይደለም።
ኧረ እባክህ በስምህ ከፍተህ እኔ አይደለሁም ተው እንጂ።
ወላሂ ለዚህ እኔ አይደለም።
እኛ ጡጦ የምንጠባ መሰለህ? አይዞሽ እናቴ። ግን አብዲ አይገርምም? ይህ ነገር ታያለህ።
አታልቅሽ ታሽና በጥፊ በይው።
እናንተ የምትሏቸው ነገር ወላሂ የሚያውቁ ነገር የለም። ሱመያ ግን እኔ ስላሳደብሽኝ በጣም አመሰግናለሁ።
ኧረ እባክህ
ግን መጀመሪያ ማረጋገጥ አለብሽ በሌላ ነገር። ግን ባለጌ ምናምን ብሎ ሰው አይሳደብም።
ለምን ማይሰድብህ? ባለጌ እንዴ?
ቅቤ ቀባህ እንዴ?
እሺ?
ቅቤ ቀባህ?
አንተ ልጅቷ ታሳዝንም እንደዚህ ያለቀሰች።
እኔ የሆነ ነገር ከሆነ ታሳዝናለች። እኔ ያልሰራ ነገር ላይ እኔን ሳደባችሁ ወላ አታሳዝነኝም።
ኧረ በእናትህ
ለእኔ ልኮ ታውቃለች። ለእኔ ልኮ ታውቃለች ፎቶ ጠይቃታ።
ምን አውቃለሁ?
ወይ እዚሁ አልሞተችም አለች።
እያለቀሰች
ሳሚያ ቆይ ሳሚያ በቃ የራሳቸው ጉዳይ። ወላሂ አልዓዚም አመንሽም አላመንሽም እኔ አሁን ለእኔ ያሳይሽ ፎቶ አይቼ አላውቅም። ፌስቡኩም የኔም አይደለም። ዛሬ የተከፈተ ነው ፌስቡክ።
እቺ ልጅ እሺ ራሷን አጥፍታ ቢሆን አንተ የምትጠቀመው ነገር አለ? ራሷን ብታጠፋ የምጠቅመው ነገር አለ? ሳሚያ ራሷን ብታጠፋ
እኔ ያልጠፋ ነገር ላይ ለምን አላጠፋም ራስሽን?
ና እንጂ ና ና አናግረን። ወዴት ነው የምትሄደው? ሄድ እኮ
አንቺ ሄደ እኮ።
አብዲ አንተ አብዲ
ለአንተ ልካለህ ከሆነ አንተ ግን ወይኔ ግን
ወላሂ እኔ መተህ ጥለህ እንደምትሄድ እርግጠኛ ነበርኩኝ።
ለአንተ ብሩነሽ ነው ሌላም ሰው ቢልከው
እንደዛ ይባላል። ቢላህ አለይኩም ወላሂ ይባላል። ነውር አይደለም።
ምንድን ነው?
አንቺ ለኔ ያላችሁ ፎቶ እኔ ያልሰራ ነገር ላይ ሰራችሁ እያላችሁ ለ prank ብላችሁ ነውር አይደለም።
ነውር አይደለም። አንተ ራሱ እኮ ነውረኛ ነህ። እንዴት ጥላት ትሄዳለህ? በቃ ሳሚ እኔም ባልሆን
እሺ እኔ እንደዛ ሳደባችሁ እኔ መጥፎ ቃል ካፌ ቢወጣስ?
ፈልገን ምናምን
እኛ prank እንደሆነ እናውቃለን።
እኔ አሁን እኔ እናንተ ቢመታ prank ነው ወላሂ ነውር ነው፣ ወላሂ ነውር።
የራሱ አለብህ ለነገሩ እኮ አንተ ችግር አለብህ።
ካሜራ ተደብቋል። Prank ተደርገሃል።
ላ ወላሂ ይኸውልህ
ተደርገሃል። በቃ ተደርገሃል፣ ተደርገሃል። ወደ ካሜራው Prank ተደርገሃል።
ወደ ካሜራው
ወለላ
ግን ይሄ prank ሳይሆን ፈተና ይባላል።
አብዲ ግን
ግን ፈተና ይባላል። ላ prank ይኸውልህ ችግር የለም prank ነው።
ቁጭ በሉ።
ተማም ግን ማመራ ምን ይሰማኛል እንዴ እንደዛ እያላችሁ
ምን ተሰማህ?
ደስ አለው መሰለኝ። ምን ይሰማኝ?
ላ ከጓደኞቼ
እኔ አብዲ ነኝ። እኔ ለነገሩ በስልክ እንደዚህ አይነት ቃል ተናግሬ አላውቅም።
እኮ ለዛ ነው አይደነገጠ።
ላ እኔ ምንድን ነው መጀመሪያ የመሰለኝ በቃ ሱመያ በቃ አበደች ወይ እኔ ጋር ሳይሆን ሌላ ሰው ጋር ደውሎ በቃ እኔን መስሎ እየሳደበች መስሎ አብዲ ነኝ አብዲ ነው እና ስትል ኧረ አብዲ ነኝ እና ስትል በጣም ግራ ገባኝ ወላሂ።
ችግር የለም።
ከዛ ጥዬ መጣሁ፣ በእውነት ጥዬ መጣሁ። እየሰራ እየተጫወትኩ ነበር ጓደኞቼ።
እንደ አንተ ልጅ ነህ እንደ የምትጫወተው ስንጀምር።
አዎ ከረምቡላ እንደዛ አይደል እንዴ?
ከረምቡላ እየተጫወትን ነበር።
በነገራችን ላይ ይሄ ቪዲዮ የተሰራበት ዋናው ምክንያት ምንድን ነው? አንዳንድ ሰው ማለት ነው በስማቸው በ famous ከሆኑ ወይም ታዋቂ ከሆኑ ምናምን በስማቸው የሆነ የስህተት account ይከፈታል።
በሌላ ሰው ስም ማለት ነው።
በሌላ ሰው ስም ማለት ነው። እሱ ያለቀ የእሱን ፎቶ የእሱን የሆነ ነገር ይወስዱና እዛ ላይ ይለቁታል። ከዛ የእሱ ነው እሱ እንደዚህ ያደረገ በማለት በስህተት ማለት ነው ሰውን ያጣላሉ።
ከሰው ጋር ይጣላል ሰው
መጥፎ ስም እንዲኖሩ ያደርጋሉ። እንደገና ደግሞ ይህ ትልቅ ለእህቶቻችን የማስተላልፈው መልዕክት ምንድን ነው ማለት ነው፣ prank ም ሆኖ አስተማሪ እንዲሆን ነው። አንድ ሰው ፎቶ ለቀቀብኝ ብላ ብቻ ወንድ ልጅ የሚፈልገውን ነገር ማድረግ እያስፈራራት ማለት ነው። አንዴ ከሆነ ሆነ ነው በቃ ራስን ማሳመን፣ ሁለተኛ ደግሞ ስህተት አለመድገም ነው እንጂ እያስፈራራት ለሱ ወይ ገንዘብ መላክ ወይም ደግሞ ሌላ ፎቶ በድጋሚ ላይኖረውም እኮ ይችላል። አያስፈራራሽና ትክክለኛ ፎቶ እሱ ጋር እንዲደርስ ያደርጋል እና ለሴት እህቶቻችን እንድትጠነቀቁ። ለማንኛውም የትኛውን ቦታ ስትሄዱ በተለይ በአሁን ሰዓት ላይ ካሜራ በየቦታው ባለበት ሰዓት ላይ ያለ ሂጃብ ወይም ደግሞ እንደ አጋጣሚ ያልሆነ ልብስ ለብሰን ምናምን ነገር በየቦታው ደግሞ እየተነሳን ስልክ ሊጠፋ ይችላል። ተጠንቀቁ። ይህን ነገር ለማስተላለፍ ፈልገን ነው በዚህ አጋጣሚ ማለት ነው።
በራሳችሁ ስልክ ራሱ ራቁታችሁን ባትነሱ አሪፍ ነው።
አዎ፣ ምክንያቱም እንደ አጋጣሚ ሊጠፋ ስለሚችል
አይ ስልኩ ቢጠፋም ባይጠፋም ስልኩን አሁን format አድርጋችሁ እናንተ የሸጣችሁት ይመስላል እንጂ format አይሆንም።
በርናምጅ አለ የሚመለስ
የሚመልስ ማለት ነው።
በርናምጅ አለ እና እኔ ራሱ የብዙ አሁን ስልክ ስንገዛ እኛ ራሱ ስልክ ስንገዛ የብዙ ሰው ፎቶ ስልክ ሴት ነው ወንድ ነው የያዘው የሚለውን ብዙ ጊዜ እንትን ስለምን please እህቶቻችን ባትነሱ
በርናምጁ
ተጠንቀቁ ማለት ነው።
አንድ እሱ ነው። ሁለተኛ ደግሞ በርናምጅም አለ። ሌላ ለምሳሌ አንቺ ዱባይ ነው አለሽ እንባል፣ ዱባይ ነው አለሽ፣ የአንቺ ጓደኛ ኢትዮጵያ ነው አለሽ። አንቺ ራቁት እንትን የምትል ከሆነ ማለት ነው በርናመጁ ኢትዮጵያ ቁጭ ብሎ ዱባይ ላይ አንቺ ምን እየሰራሽ እያለሽ ሽንት ቤት ስትገባ ምን አይነት ፎቶ እንደተነሳ ሁሉም ነገር ይቆጣጠራል ማለት ነው። ምን እንደወራሽ ራሱ ይቆጣጠራል ማለት ነው።
አዎ፣ ብዙ ደግሞ የማናውቀው ሰው ጋር ራሱ video call የምናወራ ከሆነ እነሱ ቪዲዮ ይቀርጻሉ፣ ፎቶ፣ ቪዲዮ፣ የተለያየ ነገሮች እና በዚህ ነገር ማስፈራራት ይመጣል። ከሰው ጋር ትጣያለሽ፣ በሆነ አጋጣሚ ላይ ታወሪዋለሽ፣ የሆነ ጊዜ ላይ ስትጣይ በዛ ነገር ያስፈራራሻል። እና ለሴት እህቶቻችን ይሄን ነገር አስቡበት፣ ተጠንቀቁ። የዛሬ ያሰብነው prank አብዲን prank አደረግነው፣ ግን እንደዚህ አይነት ነገር ይፈጠራል ብለን ያው አጠር ያለች መልዕክት ለማስተላለፍ ነው።
ጥሩ መልዕክት ነው። ጥሩ በቃ ለኔ እኔ በጣም ተናድጄ ነበር።
ደክሞኛል።
አዎ ደክሟታል። በቃ ችግር የለው፣ ከስራ ነው የመጣችው። እሷንም እንዳጋጣሚ ነው ያስገባናት እና
እኔም ከስራ ነው የመጣሁት።
ለማንኛውም አብዲን አስደንግጠነዋል ትንሽ አይደል? አብዲ ምን ተሰማ?
የኔ ስድብ ነው ያስደነገጠ የሳሚያ ፎቶ ነው ግን እውነት ተናገር።
ላ ያንቺ ስድብ ነው ወላሂ።
የሳሚያ ፎቶ አላስደነገጠም።
አላስደነገጠም። ለምንድን ነው አላረኩማ? 100% አውቃለሁ። ግን እኔ ምንድን ነው እናንተ መስሎኝ ያኔ ስህተት የሆነ ስህተት እንዳለ እኔ በ100% ራሴ ላይ እንትን ይላሉ።
ምን
አይደለም እኔ አይደለም የሳሚያ የኔ ጠላት የሆነ ሴትዮዋ ፎቶ ራሱ አይለቅም። ወላሂ የኔ ጠላት የሆነ እኔን የምትገደል ሴት ራቁቱን ካየ አይለቃትም።
ለማንኛውም እንግዲህ ረዘመ፣ prank ኡ ይሄን ይመስል ነበረ።
እናመሰግናለን። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe
ከፈለጋችሁ dislike ም ትችላላችሁ።
አርጉላ subscribe አአ like ኡ ለኔ
Dislike ኡ ለአብዲ ይሁን።
ያ ሆፕ ነው።
لا لا፣ dislike ኡ ለአብዲ፣ dislike አድርጉት አብዲን።
አአ
Prank አድርጉት አብዲን ብላችሁ ነበር።
እኔን አብዲን like አድርጉ፣ የሳሚያ ደግሞ dislike አድርጉ።
ይኸው አድርገነዋል። እንዴ!
የኔስ?
በቃ የእሷን comment አድርጉ።
እንዴ እኔስ ረሳችሁኝ እኮ።
የእሷ ፎዚያስ
Like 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 like
እሷም ደግሞ share ናት።
Share በቃ ያከፋፈለው share አድርጉላት። በቃ ሳሚያ እንግዲህ dislike ሆና
የማን ነው የሚበልጠው?
ተው ተው።